2014 የፕሮግራሙ ርዕስ 2014 ያልኩበት የራሴ ምክንያት አለኝ። በጣም ብዙ ነገሮችን ያሳካሁበት፣ በጣም ብዙ ነገሮችን የቀየርኩበት ዓመት ነው። 2014 አንደኛ አግብቻለሁ። ጥሩ ስኬት ነው ብዬ አስባለሁ። ይህንን መድረክ ማዘጋጀት ምንድን ነው የለወጠኝ? Motivational speech በደንብ እሰማለሁ። ነቅቻለሁ bro። Self help መጽሐፎችን አነባለሁ። Self help መጽሐፎች ይሄ ራሳችሁን ለመለወጥ ማድረግ ያለባችሁ 10 ነገሮች፣ 15 ነገሮች list አለኝ፣ ነፍ በቁጥር ማለት ነው መጽሐፍ። እና እንደዚህ አይነት መጽሐፍ አንብባችሁ የምታውቁ ከሆነ common ተመሳሳይ ነገር አላቸው። ምንድን ነው የሚሏችሁ? Define success። ለእናንተ ስኬት ማለት ምን ማለት ነው? ለምሳሌ 2014 ላይ፣ 2015 ሲመጣ ምንድን ነው ማሳካት የምትፈልጉት? ቤት ነው፣ መኪና ነው፣ family መመስረት ነው። እሱን ከፈለጋችሁ በጽሁፍ ካልሆነ ደግሞ በፎቶ ግድግዳ ላይ ትለጥፋላችሁ። ለምሳሌ ስትተኙ እና ስትነሱ እንድታዩት አልጋ ላይ ለጥፋችሁ ከዛ በኋላ ማሳካት ያለብኝ ቤት ነው፣ እቺን ቤት መግዛት አለብኝ እያላችሁ ትነሳላችሁ። ከዛ በኋላ ትተኛላችሁ። ስትነሱም ታዩታላችሁ። እኔም ጽፌ ለጥፌ ያለሁ እንደዚህ ይላል፣ ስኬታማ እሆናለሁ ከስር እስከ መች፣ ቀጥሎ ሸዋፈራው ደሳለኝ በኢሉሚናቲ እስኪጠረጥረኝ ድረስ። ወገን ምንድን ነው እንደዚህ አይነት ፍርሃት ሀገሪቱ ውስጥ የገባው? ሳምቡሳ መብላት ፈራን። አረ አረ አንፍራ። ቆይ ሸዋፈራው ደሳለኝ መቼ ነው ሰባኪ ሆነ? እኛ ስናውቀው ቼ በለው ላይ፣ ከዛ በኋላ የወንዶች ጉዳይ ላይ ስናየው በጣም የሚገርም actor፣ በቃ ኮሜዲያን፣ ኢትዮጵያ የሚገርም የኛ ቢል ኮዝቢ፣ በሌላ ነገር አይደለም ብለን እያለ ተከርብቶ መቼ ነው ሰባኪ ሆ? ምንድነው ቆይ እዚህ ሀገር ስብከት የምትወዱት? እኔ እዚህ ሀገር አይደለሁም። ምንድነው እንደዚህ ስብከት መውደድ ወገን? ለኩላሊት ህመም ሶፍት እስከ መብላት የሚያደርስ፣ አልጋ ላይ ረጅም ሰዓት ለመቆየት ማጸለይ ቢሰራ ጥሩ እንሄድ ነበር። አታጸልይም? 30 ደቂቃ ልትገላት ነው አለ ሰውዬው። ምንድነው እንደዚህ ስብከት መውደድ? ድራማው ስብከት፣ ተከታታይ ድራማው ስብከት፣ ሙዚቃው ስብከት፣ ኮሜዲ አንዳንድ የምሰራቸውን stand-up comedy ዎች ዩቲዩብ እና ቲክቶክ ላይ ምናምን ለጥፋለሁ። ከዚህ ምንድን ነው የምንማረው ይሉኛል። ለምንድን ነው ማስተምራችሁ ወገን? መምህር ሙዓዝ ኮሜዲ ያቀርባል ይላል። ከየት ነው ያገኛችሁት እንደዚህ በጣም? እኔ አላስተምራችሁ። ደግሞ መቼ ነው የሚገባን በስብከት የሚለወጥ ነገር እንደሌለ? ረጅም ዓመት እኮ ተሰበከ፣ ተነገረን ተነገረን፣ እዛው ነን። እስካሁን በስብከት ሲለወጥ ያየነው ሰባኪውን ብቻ ነው። ወጣቶች ላይ ልስራት ይላል። ትንሽ ጸጉሩ ገባ ሲል አይ ወጣት መሆን አለብኝ ብሎ ልጆቹ ጠውልገው ጠውልገው ከስር አነቃሃለው ይላል። ከዛ ግባ ብላ ሰዎች አጅበውት ይመጣሉ። ሊያንቅህ ነው ሊያነቃህ ወገን። እሺ መጅሊሱ ይቀየር፣ መጅሊሱ አይቀየር፣ መጅሊሱ ንኩት፣ መጅሊሱ አትንኩት ምናምን ይላል። ከዛ ቤት ውስጥ ሄዶ አዲስ መጅሊስ ከርቡት። ስለ የትኛው መጅሊስ ነው የምናወራው ወገን? በስብከት የሚቀየር መጅሊስ የቀየረ አለ? በስብከት የሚቀየር ነገር ደግሞ አዲስ የመጡ ጩጬ ጩጬ ልጆች አሉ። በጣም ጩጬ ጩጬ ልጆች ናቸው። ምንም በቃ fresh ምናምን ናቸው። ሶፋቸውን ገጭ ያደረጉና ስኬታማ መሆን ከፈለጋችሁ በንግድ ላይ እኛን አማክሩ ምናምን።
ስኬታማ ለመሆን ከፈለጋችሁ የመጀመሪያ ቢዝነስ ሊያማክሯቸው እና የመጀመሪያ ቢዝነሳቸው ቢዝነስ ማማከር የሆኑ ሰዎች ማለት ነው። አረ ወገን፣ አረ እንንቃ። ወደ motivational speech ነት እየሄድኩ ነው እኔ ራሴ እንዲሁ እየታየኝ። በስብከት የሚቀየር ነገር በጣም እበሳጫለሁ። የምር በጣም ነው የሚያበሳጨኝ እና በማያገባኝ ጉዳይ ነው በሳጨው። በሚያገባኝ ከተበሳጨው ራሴን ስለማጠፋ በማያገባኝ ነገር ራሴን busy አደርጋለሁ እና እጸልያለሁ። አረ ቀንሰን፣ በዝተን ነው መሰለኝ እያስቸገርን ያለ ነው። አንዳንድ ማይረባ ማይረባውን ውሰድልን እያልኩ ጸልያለሁ። መከርከም አለብን እኮ፣ ማይረባ ማይረባው ተመርጦ መከርከም ያለብን ይመስለኛል። እና ምንድነው የምጸልየው? ባለፈው የሆነች የቻይና ሳተላይት መስመር ስታ ልትወድቅ አልነበር? ለእኛ እርጋት እችን ለእኛ እርጋት እያልኩ አረችን እንዳትስተን እንዳትስተን ወገን። እና list አዘጋጅቻለሁ ግን የሚቀነሱ ሰዎች፣ እያስቸገሩን ያሉ ሰዎች ማለት ነው። የመጀመሪያው መንገድ ላይ ውሻ ፍቀት ሲሰራ ድንጋይ የምትወረውሩ ሰዎች ምን ሆናችሁ? 5 ዓመት አልተኛችሁም እና ውሻ አይተኛ። ሌላ መንገድ ላይ የሚሸኑ ወንዶች መቀነስ የለባቸው። አፍንጫችንን እናስቆርጥ ለእናንተ ስንል፣ ወንድ መባል እንተው። ወንዶች መንገድ ላይ ሲሸኑ ነው የሚሉት ወንዶች እየተባልን በእናንተ ምክንያት ስንሰደብ ከረምን። ሰው መቀነስ ያለብን ሰው በጣም በዝቷል። በጣም ብዙ፣ ይቅርታ፣ ውሃ ሲጠጣ ያስጨበጭባል ተብሎ ነበር። አየህ፣ በጣም ብዙ የሚያበሳጨኝ ነገር አለ። ከሚያበሳጩኝ ነገሮች ውስጥ አንዱ ሌላኛው ማለት ነው፣ ካገባው በኋላ ከተማው ላይ በጣም ብዙ ቆንጆ ሴቶች ይታያሉ። እሱ አይደለም የሚያበሳጨኝ። ወይ ፌስቡክ ላይ ያውቁኛል፣ ወይ ቴሌቪዥን ላይ ምናምን አይተውኛል። ይመጡና "እውይ መዋዝዬ ስታስቀን እኮ በጣም ነው ደስ የምትለው" ይሉና ያበሳጩኛል። የት ነበሩ ወገን? እኔ ይኸውላችሁ ከማግባቴ አንድ ሳምንት፣ ማለት ባለቤቴን ከመተዋወቄ አንድ ሳምንት በፊት ራሴን ላጥፋ ወይስ አላጥፋ? ምንድን ነው የሚሻለው? ምንድን ነው የተፈጠረው ችግር? እና የምጠይቀው መስታወት ፊት ቆሜ ነው። ይኸው ችግሩ እያየኸው ምን ትጠይቀኛለህ? ፊታችሁ ከባድ የሆነ ይዞታው ችግር እንዳለበት ለማወቅ ምን ታደርጋላችሁ መሰላችሁ? መስታወት ከማየት ባሻገር አዲስ የተዋወቃችሁትን ሰው ሂዱና እድሜያችሁን 10 ዓመት ጨምራችሁ ንገሩት። ገምቼ ነበር ካላችሁ ተበልታችሁ። ከ30 ዓመት በላይ ነው ስራ ሊቀጥሩ ማለት ከ30 ዓመት በላይ ነው የምንፈልገው ብለው በድፍረት አመለከትኩ፣ ሊቀጥሩኝ። አረ ወገን የቀልዴን ነው። መበላት ድጋሚ። በጣም ፍራቻ ነበረብኝ። ሰዎች አይወዱኝም የሚል ስጋት ነበረብኝ የምር። ይሄንን ምን ይሉታል ፈረንጆቹ? እድሜ ለፈረንጆች፣ eremophobia የሚባል ነገር አለ። Eremophobia ማለት ሰዎች አይወዱኝም፣ ይጠሉኛል እና በዛ ምክንያት ተነስታችሁ የሆነ action መውሰድ ማለት ነው። ዛሬ ስለ phobia ብዙ አወራኋችሁ። አይ ነው። በዚህ ምክንያት አይወዱኝም ምናምን እያላችሁ፣ በጣም ይቅርታ፣ ሰዎች አይወዱኝም ምናምን የሚል ስጋት፣ ከዛ በኋላ action መውሰድ ብዙ ጊዜ ፖለቲከኞቻችን ላይ ይታያል። እና እንደዚህ አይነት ችግር ነበረብኝ። ይሄንን ያገኘሁት መጽሐፍ ሳነብ ነው። መጽሐፍ ስታነቡ በነገራችን ላይ ሙሉ ሰው አይደለም የምትሆኑት፣ አሃ ነው የምትሉት። አሃ ለካ እንትና እንዲህ ያደረገው እንደዚህ የሆነ ነው። እና በደንብ ካነበባችሁ የብዙ ሰው ችግር በደንብ ታገኛላችሁ እንጂ ሙሉ ሰው አትሆኑ። በደንብ ስለ ሁሉም ሰው ተጽፏል። ይሄ ታክሲ ላይ ቁጭ ብላችሁ ስልክ የተጠቀማችሁ እንዲህ እያሉ ከሚያዩ ሰዎች በቀር ስለ ሁሉም ተጽፏል። ስለ እነሱ ምንም አልተጻፈም፣ አትልፉ። የእነሱ ችግር ሌላ ነው። አንዳንድ ሰው ስትሸሹት አብሮ ይጠጋል፣ ስትሸሹት አብሮ ይጠጋል እና የእሱ ስልክ መስሏችሁ ልትመልሱለት ትፈልጋላችሁ እና መዘዝ ይዘው ይመጣሉ። አንዳንዴ ባለፈው ታክሲ ውስጥ እየሄድን፣ of course እንሄዳለን። አስባችሁታል? ታክሲ ውስጥ ገብተን ባንሄድ፣ ከዛ እንገባለን፣ እንቀመጣለን፣ አንድ 2 ሰዓት ቁጭ ብለን እንወርዳለን። ከዛ ያለምንም ስራ ቁጭ እንላለን። ፓርላማ እንዳሉ ሰዎች እንወርዳለን። እኛ ብቻ እየሄድን ነው።
እየሄድን እኔ ፌስቡክን እየተጠቀምኩ ነው። ከጎን ያለው ሰውዬ በጣም ግብዳ ሰውዬ ነው፣ ያየኛል። ተው ማለት ፈራው። ሲያዩብኝ ደስ አይለኝም፣ ግን ተው ማለት ፈራው እና ፌስቡክ የዛን ቀን የፌስቡክ አጀንዳ ቤተክርስቲያን አካባቢ የሆነ ችግር ተፈጥሯል። ምን እንደሆነ ለማወቅ እየበረበርኩ ነው። እንዴት መሰላችሁ ማድረግ? So ፌስቡክ ላይ አጀንዳ ይወጣል፣ አንድ አጀንዳ። ከዛ በኋላ መጀመሪያ post የሚያደርገው ሰው እያለ እሱን አነባለሁ። ከዛ comment ያደርጋሉ። ለጉዳዩ ቅርበት አለው ብዬ ማሰበውን ሰውዬ comment ያደረገውን እገባና profile ኡን check አደርጋለሁ። ከዛ እሱ ምናልባት tag ያደረገው ሰውዬ ይኖራል። Tag እገባለሁ። እሱም share ያደረገው page አለ። Page ያደረገው ስራ ፈት ነኝ። በማያገባኝ ነገር ተጠምጄ ነው ሙሉ እሄዳለሁ። ለስራ ፈትነቴ እንደዛ እየበረበርኩ ነው እና ሰውዬው ያየኛል። የዛን ቀን የቤተ ክርስቲያን ጉዳይ ነው ብያቸዋለሁ። እየበረበርኩ እየበረበርኩ አንድ ልጅ ነጠላውን አጣፍቶ የሆነ መጽሐፍ ይዞ ፎቶ የተነሳበት profile ጋር ድንገት ደረስኩ እና ከጎን ያለው ሰውዬ ይሄ ደነዝ ይሄ መጽሐፍ እያስተዋወቀ ነው አለ። መጽሐፍ ይዟል ልጁ። አሀ ቁጣም አለው እንዴ ብዬ አይገርምህም አልኩት። ተነገረ እኮ፣ ለምንድን ነው የማይሰሙት እነዚህ ሰዎች? ይሄን መጽሐፍ አታስተዋውቁ፣ ቤተክርስቲያኑን ችግር ውስጥ ይከታል። ልክ ነህ። በጣም ብዙ ጊዜ ተነገረ። ለምንድን ነው የማይሰሙት እነዚህ ሰዎች? ባለፈው ጉባኤ ላይ ነበርክ አለኝ። አልነበርኩም ማለት ፈራሁ። እህ አልኩት እኮ ታዲያ አልተነገረም? አባታችን እንደዚህ አሉ። ከዛ እንትና ይህን መጽሐፍ ያሰብኩት እንደዚህ ናቸው፣ ቤተክርስቲያኑ እንደዚህ። እሱ አልገባኝም። ነገረኝ ነገረኝ። በጣም ብዙ መስማት የሌለብኝን ነገር ሰማሁ። ይህንን ሁሉ የሚነግረኝ እንግዲህ ይሄ ቤተክርስቲያን ጉዳይ አግብቶት የሚበረብረው መቼም ኦርቶዶክስ ነው ብሎ ነው። ነግሮኝ ነግሮኝ እንግዲህ ችግሩ የተፈጠረው ከአራብሳ ነው የተነሳ ነው። የጀሞ ልጅ አትሳቅ። ከአራብሳ ተነስተን 22ን አልፈን ኡራኤል ጋር ደረስን። ኡራኤል ጋር ስንደርስ ልጁ ተሳለመ። ከዛ በል እንጂ ብሎ አየኝ። ምነው እጅ ባልኖረኝ አልኩ። ምን ሲያቅበጠብጠኝ በረበርኩ። ከዛ አሀ እንግዲህ ከነገርኩት ጉዱን ሊገባልኝ ነው፣ ግብዳ ነው ብያችኋለሁ። ወንድሜ እኔ ወርጄ ነው ምሳለመው። በጣም ብዙ አይነት የሚያስቸግሩ ሰዎች አሉ። በዝተን ይመስለኛል እንደዚህ አይነት ችግር የተፈጠረው እና መቀነስ አለብን። አሁን ይህንን ሰውዬ መቀነስ አለባቸው ብዬ አስባለሁ። ሳተላይቶች በዝተናል። ለምሳሌ መገናኛ አካባቢ ያለው ህዝብ እኮ ማለት ነው ደህና አክቲቪስት ቢያገኝ ክልል መሆን ይችላል። ወጠር አድርጎ ቢከራከሩለት እና ደህና ገቢ ቢያገኝ። መገናኛ በጣም ነው የሚጨንቀኝ። በዛ በኩል መሰረቁ ምናምን አይደለም፣ ጫጫታው። እዚህ ጋር ገበያው አለ፣ እዚህ ጋር ዘራ ይሸጣሉ፣ እዚህ ጋር የሚሰብከው ሰውዬ አለ፣ ይምጣ ከፈለገ ምናምን ማለት ያምራቸዋል በብስጭት። ማን በጣም ብዙ መገናኛ ጋር እንትን አለ። ግን ምመክራችሁ ምን መሰላችሁ? መገናኛ ጋር ልብስ አትግዙ። ይሄ brand አይደለም ምናምን ብዬ አይደለም፣ ግን ያስጨንቋቸው ማለት ከ brand ኡ በጣም ይራራቃል። አንዳንዴ ፑማን እየሮጠች ነው የምናውቃታ፣ ዛፍ ተጠልላ አገኟት። ምን ነው እላለሁ፣ ደክሟት አረፍ ብላ። ባለፈው በርዶኝ ሹራብ ገዛው። አነባለሁ ያልኩት ስሰክስ ነው፣ አላነብም። ከጀርባው የሆነ ነገር ጽፎበታል። ለብሻት ቢሮ ሄድኩ። I'm pregnant ይላል። ቢሮ ስቃይን አበሉኝ። ከማን ያረገዝከው ይሉኛል። እንዳታስወረደው ውለደው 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 ማዝዳት። መገናኛ ጋር ልብስ አትግዙ። አዲዳስን አይታችሁታል እንዴት እንደሚሰቃይ እዚህ ሀገር። አዲዳስ አቢዳስ ይሉታል፣ አዲባስ ይሉታል፣ አብዲሳ ይሉታል። እሷን ያዙልኝ። አራብሳ ላይ ዘንጥባታለሁ። የአራብሳ ልጅ ነኝ። የአራብስዬ ቀበጥ ልትሉኝ ትችላላችሁ። ከአራብሳ መጥቶ ቦሌ ማቅረብ እንግዲህ አራብሳ ለየት የሚል ሰፈር ነው። ከአዲስ አበባ ጋር የሚያገናኘው ሸገር ዳቦ መኖሩ ብቻ ነው። በጣም ሩቅ ነን፣ በጣም ሩቅ ነን። ለውጡ አሁን ነው የደረሰው እያሉ ያሙናል። ኢሱ ኢሱ የሚሉ ልጆች አሉ። እስቲ ራቅ ብለን ያለ ነው። አራብሳ እንዴት ልግለጽ? ሄዳችሁ ማታውቁ ሰዎች በደቡብ አያትና ሰሚት ያዋስኑናል። በሰሜን ኤርትራ ታዋስናለች መሰለኝ። ኤርትራዊ ነው ያለው እና በምንም አትለዩዋቸውም። ቁርጥኛ ነው ፖለቲካው ነው እንጂ ለይን በምንም እቺ ሰባት ጊዜ ገጫ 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 የሚያደርጓትን ነገር ቢተው እንዲህ አይ ሰላምታቴ ጸዴ ሰፈር ናት አራብሳ። ይጠጣል፣ በደንብ በደንብ ይጠጣል። በየብሎኩ ስር ድራፍት ቤት በድራፍት ቤት ነው፣ ድራፍት ቤት በድራፍት ቤት ነው እና አየሩ ሁላ ድራፍት ቅማችሁ walk ብታደርጉ ምርቃናችሁን ትሰብራላችሁ ዝም ብላችሁ አየር ላይ። ያ ኤርትራኖች ይበዛሉ ብያችኋለሁ። እኔ ያነበብኩት እንግዲህ ኦሮማይ ላይ ሳነብ ምናምን በጣም ቆንጆ እንደሆኑ ምናምን ነው አይደለ? ናቸው still። ቆይ ቆይ ግን በጣም ኮስታሮች ናቸው እና ሁሉም ሳዋ ገብተው ነው የወጡት የሚባለው ነገር እውነት ነው መሰለኝ። አረማመዳቸው ወታደር ነው። ቁጣቸው በጣም ነው የሚቆጡት። ትንሽ የጺም ቢያበቅሉ የኤርትራ ሴቶች ኢሳያስ አፈወርቂ ነው የሚመስሉት። በጣም በጣም አድርጌ አመሰግናለሁ። የዛሬው ምሽት ይህን ይመስል ነበረ። ተከታተላችሁኝ አመሰግናለሁ። ኑቢያ ሚዲያ እና ኮሚኒኬሽንን አመስግኑልኝ። እነሱ ናቸው እየቀረጹ ያሉት። ፌስቡክ ላይ ያስተዋወቃችሁልኝ ሁሉ ከልብ አመሰግናለሁ። ስለመጣችሁ በጣም በጣም ደስ ብሎኛል። ሌላ መድረክ እናዘጋጅና ደግሞ እንዲሁ እንጫወታለን። ይመቻችሁ። መልካም አዳር።
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አፍክቶ የአይኔ ተስፋ መጣ። አብረ ብቅ በልልኝ እድል እንዲመጣ በርትቶ የሰራ ሁሉ ሆነ ጌታ። በፍቅር ታስሬ እኔ ስንገላታ ድህነት መጣ።